በትግራይ ክልል ለ2.5 ሚሊዮን ሰዎች የሰብአዊ እርዳታ እየቀረበ እንደሚገኝ የብሔራዊ አደጋ ስጋትና ስራ አመራር ኮሚሽን ገለጸ። እንዲሁም በትግራይ ክልል በሽመልባና ሕጸጽ ካምፖች ይገኙ ከነበሩ 19 ሺህ የኤርትራ ስደተኞች መካከል 10 ሺህ የሚጠጉት በድጋሚ አገልግሎት ማግኘት መቻላቸውን የስደተኞችና ከስደት ተመላሾች ኤጀንሲ አስታውቋል። የዚህን ዜና ዝርዝር ቤተልሔም አሻግሬ ታቀርብልናለች።
በትግራይ ክልል እየተደረገ በሚገኘው የእርዳታ አቅርቦት 70% በመንግስት መሸፈኑን የገለጹት የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አቶ ምትኩ ካሳ 30% ደግሞ በማህበረ ረድኤት ትግራይ ተሸፍኖ እየተሰራ እንደሚገኝ ተናግረዋል። በክልሉ ከህግ ማስከበር ዘመቻው በፊት 1.8 ሚሊየን ተረጂዎች እንደነበሩ በማንሳት ከዘመቻው በኋላ በተደረገ የዳሰሳ ጥናት ወደ 700 ሺህ ተጨማሪ እርዳታ የሚያስፈልጋቸው ሰዎች መኖራቸውንና በአጠቃላይ ለ2.5 ሚሊየን ሰዎች የሰብአዊ እርዳታ እየቀረበ እንደሚገኝ ኮሚሽነሩ ገልጸዋል።
እና በዚህ መነሻነት ቀደም ብሎ የነበረውን 1.8 እና ኋላ ከህግ ማስከበር ዘመቻ መጠናቀቅ ተከትሎ የመጡትን 700 ሺህ ሰዎችን በመያዝ በአሁኑ ሰዓት ለ2.5 ሚሊዮን ዜጎቻችን የሰብአዊ እርዳታ እየቀረበ ይገኛል። በዚህ መሰረት እስከ ትላንትና ባለው አሃዝ ለ2,007,882 ዜጎቻችን እርዳታውን ተደራሽ ማድረግ ችለናል።
በዚህም እርዳታውን ለዜጎች ተደራሽ ለማድረግ 392 ሺህ ኩንታል የተለያየ የምግብ አይነት እንዲቀርብ የተደረገ ሲሆን 200 ሺህ ኩንታል ስንዴ ከጅቡቲ ወደብ ወደ መቀሌ ማዕከላዊ መጋዘን እየገባ እንደሚገኝም ኮሚሽነር ምትኩ አንስተዋል።
ለእነዚህ ዜጎቻችን ተደራሽ ለማድረግ 392,640 ኩንታል የተለያየ ጥንቅር ያለው የምግብ አቅርቦት እንዲቀርብ የተደረገው የምግብ አቅርቦት የስንዴ ዱቄት፣ መኮሮኒ፣ ፓስታ፣ አልሚ ምግብ፣ የዱቄት ወተት እና ሩዝ እነዚህን የያዘ ጥንቅር እንዲቀርብ ተደርጓል። በተጨማሪነት 60 ሺህ ኩንታል የስንዴ ዱቄት በአሁኑ ሰዓት የተጓጓዘ ነው የሚገኘው። ከዛም ባሻገር 20 ሺህ ሜትሪክ ቶን ወይም 200 ሺህ ኩንታል ስንዴ፣ ያልተፈጨ ስንዴ በቀጥታ ከጅቡቲ ወደብ በዓለም ምግብ ፕሮግራም ተሽከርካሪዎች በመጠቀም መቀሌ ማዕከላዊ መጋዘን እየገባ ይገኛል። በቀጣይ ሳምንት ደግሞ 69 ሺህ ሜትሪክ ቶን ወይም በኩንታል 690 ሺህ ኩንታል የልማታዊ ሴፍትኔት ፕሮግራም ማስፈጸሚያ እህልም ከጅቡቲ ወደብ ወደ መቀሌ ማዕከላዊ መጋዘን የሚገባበት ሁኔታ አለ እና በአጠቃላይ ጠቅለል አድርገን ስናይ በአቅርቦት ረገድ gap የለም።
ከጸጥታ ስጋት አንጻርም የግል ትራንስፖርት ድርጅቶች ወደ ስፍራው ለመሄድ የነበረባቸውን ችግር በመግለጽ በአሁኑ ሰዓት ግን በቀን በአጠቃላይ ወደ 65 ተሽከርካሪዎች እርዳታውን እያቀረቡ ይገኛሉ ብለዋል። በስፍራው ምግብ ነክና ምግብ ነክ ያልሆኑ የአቅርቦት ፍላጎት 2.2 መሆኑንም ኮሚሽነሩ ገልጸዋል። በዚህ ሂደትም ተጭነው የሄዱ ተሽከርካሪዎችን ወዲያውኑ አለማራገፍና ክፍፍል ላይ ችግሮች ማጋጠማቸውንም ጠቁመዋል።
ስርጭት ላይ gap ኦች አሉ። እነዚህ gap ኦች አንደኛ የሄዱ ተሽከርካሪዎችን ወዲያውኑ unload ያለማድረግ ችግሮች አሉ። 3 ቀን 2 ቀን ተጭነው ይቆያሉ። ከዛ ባሻገር ክፍፍል ላይ ካለው አቅም ውስንነት ስታንዳርድ ጠብቆ ያለማከፋፈል።
በሌላ በኩል በኢትዮጵያ ከሕግ ማስከበር ዘመቻው በፊት ከ27 ሀገራት የመጡ ወደ 1 ሚሊዮን የሚጠጉ ስደተኞች እንደሚገኙ የስደተኞችና ከስደት ተመላሾች ኤጀንሲ ዋና ዳይሬክተር የሆኑት አቶ ተስፋሁን ጎበዛይ ገልጸዋል። እንዲሁም 200 ሺህ የሚጠጉ የኤርትራ ስደተኞች እንደሚገኙ በማንሳት 92 ሺህ የሚሆኑት ደግሞ በትግራይ ክልል ይገኛሉ ብለዋል።
በተለይ ሁለቱ ህጻጽና ሽመልባ የሚባሉት ብዙ ኦፕሬሽን የሚካሄድበት ቦታ ላይ ስለነበሩ access ማግኘት አልተቻለም፣ ስራ መስራትም አልተቻለም። እዛ የነበሩ staff ኦች በአጭር ጊዜ ቦታውን ለቀው ወጡ። ደጋፊ አካላትም ራሳቸውን resource ኣቸውንና ሰዋቸውን ሳቡ። በዚህ ምክንያት ማንኛውም service እነዚህ አራቱም ካምፖች ላይ ቆመ ማለት ነው።
በሽመልባና ህጸጽ ካምፖች ይገኙ ከነበሩ 19 ሺህ የኤርትራ ስደተኞች 10 ሺህ የሚጠጉት በድጋሚ አገልግሎት ማግኘት መቻላቸውንና የተቀሩትን ደግሞ የማፈላለግ ስራ እየተሰራ እንደሆነም ነው አቶ ተስፋሁን ያነሱት።
በአጠቃላይ ሁለቱ ካምፖች ላይ የነበረው ወደ 19,200 ስደተኞች ናቸው። እነዚህ access ያልተደረጉት ሁለቱ ካምፖች ጋር የነበሩት ማለት ነው። ከነዚህ ውስጥ እስከ ትናንቱ ድረስ 4600 በላይ ስደተኞች relocate ማድረግ ችለናል። ወደ ሰላማዊዎቹ ወደ አዲ ሀሩሽና ማይ አይኒ ማስገባት ችለናል። ዛሬ 300 በላይ ስደተኞች እንጠብቃለን። ስለዚህ በአጠቃላይ ወደ 5000 የሚሆኑት pull ማድረግ ችለናል ማለት ነው። በአጠቃላይ አሁን እስካሁን ድረስ በእርግጠኝነት የታሉ የሚለውን ያወቅናቸው ስደተኞች ከ10,000 አካባቢ እየተጠጉ ነው ማለት ነው። ሌሎቹ ደግሞ የታሉ የሚለውን እያሰስን ነው የምንገኘው። በዋነኝነት ግን የትም አልጠፉም። ቅድም የጠቀስኳቸው ሽሬ፣ ሽራሮ፣ ባድመ እና የመሳሰሉ ትናንሽ የምዕራብ ትግራይ ከተሞች ጋር ነው የሚገኙት።